አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን የንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ በተባረከ በወርኃ ሐምሌ 17 የሚጸለይ ዜና ገድሉን እናሰማለን። የቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ አማላጅነቱና የአምላኩ ይቅርታ ከሁላችን ሕዝበ ክርስቲያንና እኔም ጋር ይሁን ዘወትር በየጊዜውና በየሰዓቱ ለዘላለሙ አሜን። ክፉዎች አይሁድ ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስን በድንጋይ እየወገሩት ሳለ በኋላ ሐዋርያው ቅዱስ ጳውሎስ የተሰኘው ሳውል ከእርሱ ጋር ተባብረው ልብሳቸውን ይጠብቅ ነበር። ንዑድ ክቡር ቅዱስ እስጢፋኖስም እነሆ ሰማያት ተከፍተው እግዚአብሔርን ልጅ በአባቱ ቀኝ ተቀምጦ ያለው አለ። እሊህም አንገታቸው የደነደነ ልባቸው በትዕቢትና በአመፅ የተመሉ ክፉዎች አይሁድ ይህንን ነገር ከንዑድ ክቡር ቅዱስ እስጢፋኖስ በሰሙ ጊዜ እንዲህ ያለ ሰው በሕይወት ሊኖር አይገባውምና ከሀገራችንም እናስወግደው እያሉ ተቆጡ። ልብሳቸውን እየወረወሩ በራሳቸው ላይ ትቢያ እየነሰነሱ በታላቅ ቃል እየጮሁ ነበር። ጸጋ እግዚአብሔርን የተመላ በሕዝቡ መካከል ድንቅ ታምራትን የሚያደርግ የከበረ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ግን ከስማሊ ቤርጤያን ወይንም ከቀርኔዎን ምኩራብ የተነሱ ከእስክንድርያዎስና ከኪልቅያ ከእስያም ወገን የሆኑ በከሰሱት ጊዜ ይቃወሙት ዘንድ አልተቻላቸውም። በመንፈስ ቅዱስና በጥበብ ተመልቶ ይመልስላቸው ነበር። ከዚህም በኋላ የሐሰት ምስክሮችን አዘጋጅተው ይህ ሰው በነቢዩ ሙሴና በእግዚአብሔር ላይ የስድብ ቃል ሲናገር ሰምተነዋል ይሉ ዘንድ መከሩባቸው። ሕዝቡና መምህራኑ ጸሐፍቱም አወኳቸው። ሊቀ ዲያቆናት ቀዳሜ ሰማዕት ብፁዕ ቅዱስ እስጢፋኖስንም ሁሉ ከበው እየጎተቱ በአደባባዩ ላይ አንገላቱ። ይህ ሰው በቤተ መቅደሱ ላይ የስድብ ቃል ሲናገር ሰምተነዋል፣ የኦሪትን ሕግ ሁሉ ይሽራል። ናዝራዊው ኢየሱስ ቤተ መቅደሱን ያፈርሰዋል፣ ነቢዩ ሙሴ የሰጣችሁን ኦሪት ይሽርላችኋል ሲል ሰምተነዋል የሚል የሐሰት ምስክሮቹን አቆሙበት። በአደባባይ የነበሩ ሁላቸውም ፊቱ እንደ መልአክ እግዚአብሔር ያበራ ነበር ይላሉ። ሊቀ ካህናቱም ቀዳሜ ሰማዕት ቅዱስ እስጢፋኖስን በእውነት እንዲህ ብለሃልን ብለው ጠየቁት። ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስም አባቶቼና ወንድሞች ሆይ፣ አባታችን አብርሃም ወደ ካራን ከመሰደዱ አስቀድሞ በሶርያ ወንዞች መካከል ሳለ ግዛቱ ፍጹም የሆነ አምላካችን እግዚአብሔር ሁሉ ተገለጸለት። ከወገኖች ተለይተህ ከሀገርህ ወጥተህ እኔ ወደማሳይህ ሀገር ና አለው። ከዚህም በኋላ አባታችን አብርሃም ከከላውዴዎስ ወጥቶ በካራን ውስጥ ኖረ። በሞተም ጊዜ እናንተ ዛሬ ወደ አለችው ሁለት ሀገር ሁሉ ፈለሰ። በሕይወት ሳለ ልጅ ሳይወልድም በውስጧም የእግሯ መራመጃ ያህል ቢሆን የእግር መረገጫ ሁሉ አልሰጠውም። ነገር ግን እርሱና ከእርሱ በኋላ የሚነሱ ዘሮቹን ይገዛቸው ዘንድ ተስፋ ሰጠው እንጂ። ግዛቱ ፍጹም የሆነ ሰማይና ምድርን በውስጡ ያለውን ሁሉ የፈጠረ አምላካችን እግዚአብሔር ልጆችህ በባዕድ ሀገር ደስተኞች ይሆናሉ፣ ግብፃውያንም 400 ዓመታትን ይይዟቸዋል። ከእነርሱ የገዛቸው እሊህ ሕዝብም እግዚአብሔር እኔ እገዛቸዋለሁ፣ ወደዚህም ስፍራ መጥተው በዚያ ሀገር ያመልኩኛል ይላል። ምስጋና የባሕርይ የሆነ አምላካችን እግዚአብሔር ትምህርተ ግርዘትን ሰጠው። አባታችን አብርሃም ይስሐቅን ወለደ፣ በስምንተኛውም ቀን ገረዘው። እንዲሁም ይስሐቅ ያዕቆብን ወለደ፣ ያዕቆብም 12ቱን ቀደምት አበውን ወለደ። የአባቶችም አለቃ በዮሴፍ ቀንተው ወደ ግብፅ ሸጡት። እግዚአብሔርም ከእነርሱ ጋር ነበረ፣ ከመከራውም ሁሉ አወጣው። በግብፅም ንጉሥ በፈርዖን ፊት ሞገስና ጥበብን ሰጠው። በግብፅና በቤቱ ላይም ቢትወደድ አድርጎ ሾመው። በግብፅና በከነዓን ሀገር ሁሉ ላይ ራብና ብዙ ጭንቅ መጣ። አባቶችም ምግብ አላገኙም። ያዕቆብም በግብፅ እህል መኖሩን በሰማ ጊዜ በመጀመሪያ አባቶቻችንን ሰደዳቸው። በሁለተኛውም ዮሴፍ ለወንድሞቹ ታወቀ። የዮሴፍም ትውልድ በፈርዖን ዘንድ ተገለጠ። ዮሴፍም አባቱን ያዕቆብና 75 ነፍስ የነበረውን ቤተ ዘመድ ሁሉ ልኮ አስጠራው። ያዕቆብም ወደ ግብፅ ወረደ፣ እርሱም ሞተ። አባቶቻችንም ወደ ሴኬም አፍልሰው አብርሃምን ከሴም አባት ከኤሞር ልጆች በብዙ በገዛው መቃብርም ቀበሩት። እግዚአብሔርም ለአብርሃም የማለለትን የተስፋ ዘመን ሲቀርብ ዮሴፍንም የማውቀው ሌላ ንጉሥ በግብፅ ሀገር ላይ እስኪነሳ ድረስ ሕዝቡ ሁሉ እየጨመሩ በግብፅ ሀገር ላይ በዙ። እርሱም ወገኖቹን ተከትሎ ሕፃናትን በሕይወት እንዳይጠብቁ ወደ ውጭ ይጥሉ ዘንድ አድርጎ አባቶቻችንም አስጨነቀ። በዚያን ጊዜ ሙሴ ተወለደ፣ በእግዚአብሔርም ፊት ያማረ ነበር። በአባቱ ቤትም 3 ወር አደገ። በተጣለም ጊዜ የፈርዖን ልጅ ሁሉ አስነሳው፣ ልጅም የሆናት ዘንድ አሳደገችው። ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃሉም በሥራውም የበረታ ሆነ። ነገር ግን 40 ዓመት ሲሞላው ወንድሞቹ የእስራኤልን ልጆች ይጎበኙ ዘንድ በልቡ አሰበ። አንዱም ሲበድል አይቶ ረዳው፣ የግብፅን ሰውም መትቶ ለተገፋው ተበቀለ። ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበር፣ እነርሱ ግን አላስተዋሉም። በማግስቱም እርስ በርሳቸው ሲጣሉ አገኛቸው። ሊያስታርቃቸውም ወዶ ሰዎች ሆይ እናንተስ ወንድማማች ናችሁ፣ ስለምንስ እርስ በርስ ትበዳደላላችሁ? አላቸው። ባልንጀራቸውን የሚበድል ግን አንተ በእኛ ላይ ሹምና ፈራጅ እንድትሆን የሾመህ ማን ነው? ወይንስ ትናንትና የግብፁን ሰው እንደገደልከው ልትገድለኝ ትወዳለህን? ብሎ ገፋው። ሙሴም ከተናገረው ነገር የተነሳ ሸሽቶ በምድር በአገር መጻተኛ ሆኖ ኖረ። በዚያም ሁለት ልጆችን ወለደ። 40 ዓመትም ሲሞላው የጌታ መልአክ በሲና ተራራ ምድረ በዳ በቁጥቋጦ መካከል በእሳት ነበልባልም ታየው። ሙሴም አይቶ አደነቀ። ሲመለከትም ሲቀርብም የጌታ ቃል እኔ አባቶችህ አብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ወደ እርሱ መጣ።
ሙሴም ተንቀጥቅጦ ሊመለከት አልደፈረም። ጌታም የቆምክባት ስፍራ የተቀደሰች ምድር ናትና የእግርህን ጫማ አውልቅ፣ በግብፅ ያሉ ሕዝቤን መከራ ፈጽሜ አይቼ መቃተታቸውን ሰምቼ ላድናቸው ወረድሁ። አሁንም ና ወደ ግብፅ ሀገር እልክሃለሁ አለው። ሹምና ፈራጅ እንድትሆን የሾመህ ማን ነው? የካዱ ይህ የሙሴ በቁጥቋጦም ውስጥ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው እንጂ። ይህ ሰው በግብፅ ምድርና በኤርትራ ባህር በምድረ በዳም 40 ዓመታትን ድንቅ እና ምልክቶችን እያደረገ አወጣቸው። ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋልና እርሱን ስሙት ያላቸው ሙሴን ነው። ይህ ሰው በሲና ተራራ ከተናገርከው መልአክና ከአባቶቻችን ጋር በምድረ በዳ በማኅበር ውስጥ የነበረ ነው። ይሰጥም ዘንድ ሕይወት ያላቸውን ቃላት ተቀበለ። ለእነርሱም አባቶቻችን ሊታዘዙለት አልወደዱም፣ ነገር ግን ገፉት፣ በልባቸውም ወደ ግብፅ ተመለሱ። አሮንንም በፊታችሁ የሚሄዱ አማልክትን ስራልን፣ ይህ ከግብፅ ምድር ያወጣን ሙሴ ምን እንደሆነ አናውቅምና አሉት። በዚያም ወራት ጥጃ አደረጉ፣ ለጣዖታቱም መሥዋዕት አቀረቡ፣ በእጃቸውም ሥራ ደስ አላቸው። እግዚአብሔር ግን ዘወራንና የሰማይም ጭፍራ ያመልኩ ዘንድ አሳልፎ ሰጣቸው። በነቢያትም መጽሐፍ እናንተ የእስራኤል ቤት 40 ዓመታት በምድረ በዳ የታረደውን መሥዋዕት አቀረባችሁልኝን? ትሰግዱላቸውም ዘንድ የሠራችኋቸውን ምስሎች እነርሱ የሞሎክ ድንኳኖችና ሬምፋ የሚባሉ የአማልክታችሁ ኮከብ ሁሉ አነሳችሁ። እኔም ከባቢሎን ወዲያ እሰዳችኋለሁ ተብሎ እንደተጻፈ እንዳየው ምስል አድርጎ ይሠራ ዘንድ ሙሴን ተናግሮ እንዳዘዘው የምስክር ድንኳን ከአባቶቻችን ዘንድ በምድረ በዳ ነበረች። አባቶቻችንም ደግሞ በተራ ተቀብለው እግዚአብሔር በፊታቸው ያወጣቸውን የአሕዛብን ሀገር በያዙ ጊዜ ከኢያሱ ጋር ሁሉ አገቧት። እስከ ዳዊትም ዘመን ድረስ ኖራለች። እርሱም በእግዚአብሔር ፊት ሞገስን አግኝቶ ለያዕቆብ አምላክ ማደሪያ ያገኝ ዘንድ ለመነ። ነገር ግን ሰሎሞን ቤትን ሰራለት። ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰራላችሁ? ይላል ጌታ። ወይንስ የማርፍበት ስፍራ ምንድን ነው? ይሁንስ እንጂ ሁሉ እጄ የሠራችው አይደለምን እንዳለ ልዑል የሰው እጅ በሠራችው አይኖርም። እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁ ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ። አባቶቻችሁም እንደተቃወሙት እናንተም ደግሞ አደረጋችሁ። ያትስ አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገረውን ገደሏቸው። በመላእክትም ሥርዓት ሕግን ተቀበላችሁ፣ ያልጠበቃችሁት እናንተ አሁን እርሳት ራሳችሁን አሳልፋችሁ ሰጣችሁ፣ ገደላችሁትም። ይህንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩት። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት እግዚአብሔር ክብር ኢየሱስ ክርስቶስን በእግዚአብሔር ቀኝ ቆሞ አየ። እነሆ ሰማያት ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አያለሁ አለ። ታላቅ ድምፅም እየጮኹ ጆሮአቸውን ደፈኑ። በአንድ ልብም ሆነው ወደ እርሱ እየሮጡ መጡ። ከከተማ ውጭም አውጥተው ወገሩት። ምስክሮቻቸውን ልብሳቸውን ሁሉ ሳውል በሚባል በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስም ተንበርክኮ ጌታ ሆይ ይህንን ኃጢአታቸውን አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ። የቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ አማላጅነቱና የአምላኩ ይቅርታ ከሁላችን ሕዝበ ክርስቲያንና ከእኔም ጋር ይሁን ዛሬም ዘወትርም ለዘላለም አሜን። ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁንና ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ የእውነት ምስክር ሆኖ አይሁድን ያሳፈራቸው በእግዚአብሔርና በነቢዩ ሙሴ ላይ የስድብን ነገር ሲናገር ሰማነው ብለው በሐሰት ለመከሰሱ ለመከሩበት ላሰቃዩት እየለመነ በትዕግስት ሳለ በድንጋይ ወገሩት። የተቀበለው ይህን ድንቅ ታምር የሚያደርግ ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ያደረገው ታምር ነው። በአንድ ስፍራ የሚኖሩ ወንድሞች ከጣና ባህር ማዶ በደሴት ውስጥ ወዳለች የታላቁ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን በሄዱ ጊዜ አብሯቸው አይሁዳዊ ይሄድ ዘንድ ተከተላቸው። ከባልንጀሮቹ ጋርም በመንገድ ሳሉም አንተ አስቀድመህ ክርስቲያን አይደለህምና ከእኛ ጋር ይሄዱ በጸበሉም ትጠመቁ ዘንድ አይገባም። አሁንም ከእኛ ተለይተህ ወደ ቤት ተመለስ። ወይንስ ሄደህ ክርስቲያን ትሆን ዘንድ በአብና በወልድ በመንፈስ ቅዱስ ስም ተጠምቀህ ወይንስ ቤተ ክርስቲያን ሄደህ ትሳለማለህን? ብለው ጠየቁት። እርሱ ግን እናንተም እኔም ሰዎች በምን እንለያያለን? ስለምንስ እጠመቃለሁ? ይልቅ በደሴት ወዳሉት የምትገቡበት ቤተ ክርስቲያን እገባለሁ እንጂ ማንስ ሊከለክለኝ ይችላል? ሲል በትዕቢትና በመታጀት ተመልቶ መለሰላቸው። ይህ አይሁዳዊ የባልንጀሮቹን ምክር በመናቅ ባልንጀሮቹን ተከትሎ ወደ ጣና ባህርም ገባ። ባልንጀሮቹም ወደ ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን በሰላም በደህና ሲደርሱ ይህ የባልንጀሮቹን ምክር የማይሰማ አይሁዳዊ ግን በድንገት የሚወረውር ታላቅ ማዕበል በድንገት ተነሳበት። ወደ ታላቁ የከበረ ቀዳሜ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን ደጃፍ ሳይደርስ ገና ሳለ ወሰደው። ባልንጀሮቹም የእመቤታችን ቅድስት ድንግል ማርያም ልጅ ጌታና መድኃኒታችን ኢየሱስ ክርስቶስ ስለ ወዳጁ ቀዳሜ ሰማዕት ቅዱስ እስጢፋኖስ ብሎ ባደረገው ታምር አይተው እጅግ አደነቁ። ድንቅ ታምራትን በአምላኩ ኃይል የሚያደርግ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ፍጹም አማላጅነቱ ከእኛ ከሁላችን ሕዝበ ክርስቲያን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል በሐምሌ 17 ቀን የሚነበበውን ስንክሳር እናደርሳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 17 በዚች ቀን ቅድስት አውፎሚያ በሰማዕትነት ሞተች። ይህችም ቅድስት በርሴፎን የሚባል ከዲዮቅልጥያኖስ መኳንንቶች አንዱ አሰቃያት። የታሰሩ ሰማዕታትን በሚያልፉ ጊዜ በአንገታቸው የሚከብዱ ሰንሰለቶችም ነበሩ፣ እንደ ውሾቹም ይጎትቷቸው ነበር። ግፈኞችንም ባየች ጊዜ ይህች ቅድስት አለቀሰች። ክብርም ይግባውና በክርስቶስ ፍቅር ተቃጠለች። ዲዮቅልጥያኖስና የረከሱ አማልክቶችን ሁሉ ረገመች። ያንንም መኮንን እንዲህ ብላ ዘለፈችው። ርኅራኄ የለህምን? ልብህስ ሁሉ እንደ ድንጋይ የሆነ ለሊህ ቅዱሳን ሰዎች አትራራም? ፈጣሪያቸውስ እንዳያጠፋህ እንደምን አልፈራህም? መኮንኑም ሰምቶ ወደ እርሱ ያቀርቧት ዘንድ አዘዘ። ስለ ሃይማኖቷም ጠየቃት። እርሷም ክርስቲያን እንደሆነች በፊቱ አመነች። በየአይነቱ በሆነ ስቃይ አሰቃያት። በግርፋትና በስቅላት ታላቅ ስቃይንም ሁሉ አደረሰባት። ከዚህም በኋላ በእሳት ምድጃ ውስጥ ጨመሯት። ነገር ግን ከስቃይዋ የተነሳ ምንም ጉዳት አልደረሰባትም። ከዚያም ጊዜ በእሳት መካከል ቆማ ጸለየች። ፊቷንና መላ ሰውነቷን በመስቀል ምልክት አማተበች። ነፍሷን በእግዚአብሔር እጅ ሰጠች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ዮናስ ከአንበሪ ሆድ ወጣ። የቅዱሳን ኤስድሮስና የሰማዕቱ ቤዱል የዘካርያስና የአውልያን የዓይነ ፀሐይ መታሰቢያቸው ነው። የቅዱሳን ሰማዕታት የዮስጦስም አጽሙ የተገኘበት ነው። በረከታቸው ከእኛ ጋር ትኑር ለዘላለም አሜን። አምላካችን ከነቢያቱና ከሰማዕታቱ ወዳጆች በረከት ሁሉ ይክፈለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይሁን ዛሬም ዘወትርም ለዘላለም አሜን።